የተወደዳችሁ የጄኤምኤም ቴሌቪዥን ፕሮግራም ተከታታዮቻችን ሁላችሁንም በራሴና ይሄ ፕሮግራም እንደዚህ ጥራቱን በጠበቀ መንገድ ወደ እናንተ እንዲደርስ በሚያደርጉት የቴሌቪዥን ጣቢያው የስቱዲዮ ባለሙያዎች ስም ሁላችሁንም ሰላም እላችኋለሁ። ይህ በጄኤምኤም ቴሌቪዥን እየተዘጋጀ ወደ እናንተ የሚደርስ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ሁልጊዜ ወደ ዋናው ርዕሰ ጉዳይ ከመግባቴ በፊት የመጀመሪያ ማሳሰቢያዎችን ወደ እናንተ ከዚህ በፊት እንደማደርገው ዛሬም አደርጋለሁ። የመጀመሪያው ማሳሰቢያ በዚህ ፕሮግራም በጣም እየተጠቀማችሁ ከሆነ፣ በዚህ ቴሌቪዥን ጣቢያ ወደ እናንተ በሚደርሱ ፕሮግራሞች ተጠቃሚ የሆናችሁ ሰዎች በዚህ አጋጣሚ በጌታ ፍቅር የምጠይቃችሁ ይህንን የቴሌቪዥን ጣቢያ በገንዘብ በቁሳቁስ መርዳት አስፈላጊ ስለሆነ ቴሌቪዥኑ screen ላይ ባሉት የቴሌቪዥን ጣቢያው አድራሻዎች contact እያደረጋችሁ ጣቢያውን ድጋፍ እንድታደርጉ በጌታ ስም እጠይቃችኋለሁ። ሁለተኛው በፕሮግራሞቹ ላይ በተለይ ደግሞ በዚህ እኔ ወደ እናንተ በማደርሰው ፕሮግራም ላይ ያላችሁን ማስተያየት፣ ጥቆማ እንደዚሁ በተለመደው መልኩ ብታስተላልፉ ጥሩ ነው። ስለምታስተላልፉ ሰዎች እግዚአብሔርን እጅግ አመሰግናለሁ። ይህንን ካልኩኝ ወደ ዛሬው ፕሮግራም እንገባለን። ይህ የማለዳ ስንቅ ፕሮግራም ወደ እናንተ ከ20 ደቂቃ ላነሰ ጊዜ የሚተላለፍ ነውና ቤት ውስጥ ምግብ እየበላችሁ፣ ስራ እየሰራችሁ፣ ለመውጣት እየተዘጋጃችሁ ያላችሁ ሰዎች በምንም ሁኔታ ውስጥ ሆናችሁ ለአጭር ደቂቃ የሚተላለፍ ስለሆነ እንድትከታተሉ ከታላቅ አክብሮትና ፍቅር ጋር ጋብዛችኋለሁ። ዛሬ እንግዲህ አዲስ ርዕሰ ጉዳይ እንጀምራለን። ከተሰወረ ጥቃት ነፃ እንዴት ይወጣል የሚል ነው ርዕሳችን። ሰው ከተሰወረ ጥቃት ውስጥ ተሰውሮ ከሚያጠቃ የጠላት ኃይል፣ የሰይጣን ኃይል፣ የአጋንንት ኃይል እንዴት ሰዎች ነፃ እንደሚወጡ ያንን የምናይባቸው ፕሮግራሞች ከዚህ በኋላ በተከታታይ ይኖሩናል። ዛሬ የመጀመሪያውን ክፍል ከማርቆስ መጽሐፍ ምዕራፍ 1 ቁጥር 23 እስከ 27 ያለውን አንብበን ከዛ እንጀምራለን። የዛሬው መልእክታችን የሚጀምረው ከተሰወረ ጥቃት ነፃ ስለመውጣት ነው ርዕሰ ጉዳያችን። የማርቆስ ወንጌል ምዕራፍ 1 ከቁጥር 23 ጀምሮ እስከ 27 ያለውን አብረን እናነባለን። እንደዚህ ይላል ማርቆስ ምዕራፍ 1 ቁጥር 23፣ በዚያን ጊዜም በምኩራባቸው እርኩስ መንፈስ ያለው ሰው ነበረ። እሱም የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆንክ አውቄአለሁ፣ የእግዚአብሔር ቅዱስ ብሎ ጮኸ። ኢየሱስም ዝም በል ከእርሱም ውጣ ብሎ ገሰጸው። እርኩሱም መንፈስ አንፈራገጠውና በታላቅ ድምፅ ጮሆ ከሱ ወጣ። ሁሉም ይህ ምንድን ነው? በስልጣን እርኩሳን መናፍስትን ያዛል፣ እነርሱም ይታዘዙለታልና ይህ አዲስ ትምህርት ምንድን ነው ብለው እስኪጠያየቁ ድረስ አደነቁ። ዝናው ወዲያው በየስፍራው ወደ ገሊላ ዙሪያ ሁሉ ወጣ ይላል መጽሐፍ ሲናገር። የሚገርማችሁ እንግዲህ ጌታ ኢየሱስ ክርስቶስ ምኩራብ ውስጥ መጥቶ ሰዎች አሉ። ከሰዎቹ መካከል ልክ በመጽሐፉ ላይ እንዳነበብኩላችሁ አንድ ከሰዎቹ መካከል አንድ እርኩስ መንፈስ ያለው ሰው ነበረ ይላል። ሰውየው ብቻውን አይደለም፣ ውስጡ እርኩስ መንፈስ አለ። ሰውየው ግን ያው ከሰው መካከል ነው ያለው እና ብዙ ጊዜ ሰዎች ከሰው መካከል ቁጭ ሊሉ ይችላሉ። አብረው ሊሰሩ ይችላሉ። አብረው ሊበሉ ሊጠጡ ይችላሉ። አብረው ሊወጡ ሊገቡ ይችላሉ። ይህም ሰውዬ እንደዛ ነው። ውስጡ ግን እርኩስ መንፈስ አለ። እሱም የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆንክ አውቄአለሁ፣ የእግዚአብሔር ቅዱሱ ብሎ ጮኸ ይላል። የሚገርማችሁ እዚህ ሰውዬ ውስጥ ተሰውሮ ተደብቆ ያለ አጋንንት ልክ ኢየሱስን ሲያየው ኢየሱስን ማናገር ጀመረ። የሚገርማችሁ ኢየሱስ ግን ሳይመጣ ይህ ሰውዬ normal ነበረ። እዛ ምኩራብ ውስጥ ነው ያለው፣ ከሰዎቹ ጋር ነበረ። ምንም ምልክት አታዩበትም። ውስጡ ግን አብሮት የሚኖር አለ። ውስጡ ግን ተደብቆ የሚኖር አለ። ውስጡ ግን ተሰውሮ የሚኖር አለ። ጌታ ኢየሱስ ክርስቶስ ሲመጣ ግን ጌታ ኢየሱስ ሰውየውንም ያየዋል። ሰውየው ውስጥ በደባልነት የሚኖረውንም ያያል። በጣም ነው የሚገርመው የክርስቶስ ኢየሱስ እይታ ማለት ነው። አንዳንድ ጊዜ ሰዎች አብረውን ይሰራሉ፣ አብረውን ይኖራሉ፣ አብረውን ይበላሉ፣ አብረውን ይጠጣሉ፣ አብረውን ያገለግላሉ፣ አብረውን ብዙ ነገር ያደርጋሉ። የሚገርመው ግን ብቻቸውን ግን ላይሆኑ ይችላሉ። ተሰውሮ የሚያጠቃቸው ነገር በደባልነት ውስጣቸው ሊኖር ይችላል። ይህ እንግዲህ ጌታ ኢየሱስ ክርስቶስ እንዲህ ያለው ነገር ሊሰወርበት ስለማይችል አየው። ከዛ ኢየሱስ አላናገረውም። ሰውየው ውስጥ ያለው መንፈሱ ነው ያናግረው።
የሚገርማችሁ ቁጥር 23ን በደንብ ሰምታችሁ ከሆነ እንደዚህ ነው የሚለው። በዚያን ጊዜም በምኩራባቸው እርኩስ መንፈስ ያለው ሰው ነበረ ይላል። ምኩራብ ውስጥ ነው ይሄ ሰውዬ። ጌታ ኢየሱስ ክርስቶስ ወደ ምኩራብ ውስጥ ነው የመጣው። ምኩራብ ውስጥ መጥቶ ይሄም ሰውዬ ከምኩራቡ ሕዝብ ጋር ተሰብስቦ ቁጭ ብሏል። ምኩራብ ውስጥ ወገኖቼ፣ መንፈሳዊ ነገር የሚደረግበት ውስጥ፣ መንፈሳዊ አገልግሎት የሚደረግበት ቦታ ይሄ ሰውዬ አብሮ ተሰብስቦ ቁጭ ብሏል። በምኩራብ ውስጥ፣ በቤተ መቅደስ ውስጥ። እንግዲህ እንዲህ ብለን እናስብ። ምኩራብ ውስጥ ከዚህ ሰውዬ ጋር እንደው 50 ሰዎች ነበሩ ብንል ጌታ ኢየሱስ 51ኛ ሆኖ ነው የመጣው። 50 ሰዎች ምኩራብ ውስጥ ነበሩ ብለን ብናስብ ግን ይሄ ሰውዬ ደግሞ ውስጡ እርኩስ መንፈስ አለ። 51ኛ ማለት ነው። 50 ሰዎች ነው የምታዩት። 51ኛ አካል ግን ሰውየው ውስጥ ቁጭ ብሏል። ምኩራብ ውስጥ፣ መቅደስ ውስጥ። ወገኖቼ ውስጣችሁ ምን እንዳለ check አድርጉ። ተደብቆ የሚያጠቃችሁ አካል እንዳይኖር። ጌታ ኢየሱስ ወደ ምኩራቡ ሲመጣ ሁሉንም አያቸው። ግን አንደኛው ሰውዬ እርኩስ መንፈስ በውስጡ ይኖራል። ቀድሞ እርኩሱ መንፈስ ኢየሱስን አናገረው። ምን ብሎ አናገረው? የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን? ልታጠፋን መጣህ? ማን እንደሆንክ አውቄያለሁ፣ የእግዚአብሔር ቅዱሱ ብሎ ጮኸ ይላል። ያ ተደብቆ የነበረው ጩኸት ጀመረ። ኢየሱስ ዝም በል ከሱ ውጣ ብሎ ገሰጸ ይላል። ጌታ ኢየሱስ ክርስቶስ ዝም በል አለውና ከሱ ውጣ። ወገኖቼ ውስጣችሁ ተደብቆ የሚያጠቃችሁ ጠላት፣ አጋንንት፣ በሽታ፣ ሁከት፣ ድህነት፣ የማትፈልጉት ልምምድ፣ የኃጢአት ልምምድ ቢኖር ያን የተሰወረውን ኢየሱስ ሲመጣ ብቻ ነው የሚያየው። ኢየሱስ ሲመጣ ውስጣችሁን እንደ መጽሐፍ ነው የሚያነበው። ጌታ ኢየሱስ ክርስቶስን ሰው መቀበል የሚያስፈልገው ለዚህ ነው። ኢየሱስ ወገኖቼ ወደ ኢየሱስ ስትመጡ ኢየሱስ ውጪውን ብቻ ያያል፣ ውስጥ ያያል። የተደበቀውን ነገር ያያል። አሁን ኢየሱስ ባይመጣ ኖሮ ይህ ሰውዬ ምን ነበረ ዕጣ ፋንታው? ቤተ መቅደስ ውስጥ ነው፣ ያመልካል፣ ተቆጥሯል እኮ እዛ ከተሰበሰቡት አንዱ ነው። ግን ኢየሱስ ሲመጣ እሱ ውስጥ የተደበቁት መናፍስቶች መጮህ ጀመሩ። ልታጠፋን መጣ ወይ? ስፍራ ልታስለቅቀን ነው ወይ? ልታስወጣን ነው ወይ? ከተከራየነው ቤት ከምንኖርበት አጋንንቱ መጮህ ጀመረ ይላል። ኢየሱስም ዝም በል ከሱም ውጣ ብሎ ገሰጸው ይላል። እርኩሱ መንፈስ አንፈራገጠውና በታላቅ ድምፅ ጮሆ ከሱ ወጣ ይላል። ጌታ ኢየሱስ ክርስቶስ በቃ እንደዚህ ነው የሚያደርገው። በፍጹም በራሳችሁ ቤት በራሳችሁ ነገር ራሳችሁ ብቻ እንድትኖሩ የሚፈልግ አምላክ ነው ኢየሱስ። ወገኖቼ የት ሃይማኖት ነው ያላችሁት? ምን አይነት ስልጣን ነው ያላችሁ? ምን አይነት ቤተሰብ ውስጥ ነው የምትኖሩት? ምን አይነት ስራ ነው የምትሰሩት? ብቻችሁን ናችሁ ወይ? ውስጣችሁ እንደዚህ የተደበቀ የሚያጠቃ ያላችሁን ነገር የሚሻማ የሚረብሽ እንቅልፍ የሚያሳጣ መንፈስ እንዳይኖር ወገኖቼ፣ ምቾት ከሌላችሁ መንፈስ አለ ውስጣችሁ። የሚረብሻችሁ ነገር ካለ ከዚያ ነገር ጀርባ መንፈስ አለ። ህመም ካለ ከህመሙ ጀርባ ጠላት አለ። ጭንቀት አለ፣ ከጭንቀቱ ጀርባ መንፈስ አለ። ይሄ እርኩስ መንፈስ እኮ ምንም በቃ ጸጥ ብሎ ሰውየው እኮ ቤተ መቅደስ ውስጥ ቁጭ ብሏል። ምኩራብ ውስጥ ነው ያለው። የሃይማኖት መሰብሰቢያ ውስጥ ከሰው ጋር ቁጭ ብሏል። ምንም በቃ ጸጥ ያለ ነው። ጌታ ኢየሱስ ሲመጣ ነው ጩኸት የተፈጠረው። ኢየሱስ ሲመጣ እዚህ ሰውዬ ውስጥ ያለ እርኩስ መንፈስ መጮህ ጀመረ። ልታጠፋን መጣ። ምንድን ነው የሚሰማቸው? እዛ አብሯቸው ተሰብስቦ የነበሩ ሰዎች ምን ሊሰማቸው ይችላል? አብረው እዛ አገልጋዮቹ ምን ሊሰማቸው ይችላል? አብረውት የመጡ ሰዎች ምን ሊሰማቸው ይችላል? ኢየሱስ እስኪመጣ ድረስ እኮ የምኩራቡ ስርዓት ነበረ እኮ። ተሰብስበው መንፈሳዊ ስርዓት እያደረጉ ሊሆን ይችላል። በጣም የሚያስገርመው ነገር ግን ልክ ኢየሱስ ሲመጣ መንፈሱ መጮህ ጀመረ። ከዛስ መጮህ ብቻ እኮ አይደለም፣ ከመጮህ አልፎ ሰውየውን አንፈራገጠው። ሊለቀው አልፈለገም። ከውስጡ ሊወጣ አልፈለገም። አንፈራገጠው። ኢየሱስ ምን እንዳለው ታውቃላችሁ? ዝም በል ከሱ ውጣ ብሎ ገሰጸው። እርኩሱ መንፈስ አንፈራገጠውና በታላቅ ድምፅ ጮሆ ከሱ ወጣ። ሁሉም ይህ ምንድን ነው? በስልጣን እርኩሳን መናፍስትን ያዛል፣ እነርሱም ይታዘዙለታል። የአዲስ ትምህርት ነው፣ ምንድን ነው ብለው እስኪጠያየቁ ድረስ አደነቁ።
ወገኖቼ፣ ዛሬ እውነት ነው አርነት የሚያወጣው። ይህን ፕሮግራም የምትካፈሉ ሰዎች ዛሬ እውነት እነግራችኋለሁ። ጌታ ኢየሱስ ወደ እናንተ ሲመጣ ውጭውን ብቻ አያይም፣ አለባበሳችሁን አያይም፣ ceremony ውን አያይም። ቤተ መቅደስ ውስጥ ተሰብስባችሁ፣ የሃይማኖት ቦታ ተሰብስባችሁ የምታረጉትን ያን አይደለም ኢየሱስ የሚያየው። ውስጣችሁ ተደብሎ የሚኖረውን ችግር ያየዋል። ውስጣችሁ የተደበቀውን አጋንንት ያየዋል። ውስጣችሁ ለህመማችሁ ምክንያት የሆነው፣ ለምሳሌ አሁን ይህን ፕሮግራም በቴሌቪዥን ሆናችሁ የምትከታተሉ ሰዎች ሊያማችሁ ይችላል። ህመም ሊኖርባችሁ ይችላል። የሚገርማችሁ ግን ህመም ከጀርባው reinforce የሚያደርግ፣ የሚደግፍ መንፈስ አለው፣ አጋንንት አለው። እሱ ሲመታ ነው እናንተ ነፃ የምትሆኑት። ያ መንፈስ ሲመታ ጓዙን ጠቅልሎ ከውስጣችሁ ይሄዳል። እናንተ ውስጥ ይዞት የገባውን ጠቅላላ ይዞ ይሄዳል። ተከራይቶ ሲገባ የገባውን ጓዝ በጠቅላላ ሰብስቦ ለቋችሁ ይሄዳል። ለዚህ ሰውዬ እኮ መልካም ነው የሆነለት። ስንት ዘመን የተሰቃየው ይህ ሰውዬ አስቡት። ይመጣል ምኩራብ፣ ፕሮግራም አድርጎ ይሄዳል፣ ይገባል፣ ይወጣል፣ ከቤተሰብ ጋር ይኖራል። ግን ቤተሰብም አያየውም፣ ጓደኞቹ አያዩትም፣ አገልጋዮች አያዩትም፣ ማህበረሰቡ አያየውም። ውስጡ የተደበቀ እርኩስ መንፈስ አለ፣ ያሰቃየዋል። የሚያውቀው ሰውየው ብቻ ነው። ጌታ ኢየሱስ ክርስቶስ መጣና ምኩራብ ውስጥ ሁሉንም አያቸው። ሁሉ አሉ፣ ቁጭ ብለዋል። የሚገርመው ግን አንድ ነገር happen አደረገ። እዚህ ሰውዬ ውስጥ ሰውየው ብቻውን አይደለም፣ የሚያሰቃየው እርኩስ መንፈስ አለ። መጮህ ጀመረ። ጌታ ኢየሱስ ክርስቶስ ልክ ሲተያዩ መጮህ ጀመረ። ምክንያቱም ኢየሱስ ውስጥን ያያል፣ ሰው ውጭን ነው የሚያየው። እግዚአብሔር ምን አለ? የእግዚአብሔር ቃል ሰው ውጭን ያያል፣ እግዚአብሔር ግን ልብን ያያል፣ ውስጥን ያያል እግዚአብሔር። ዛሬ ይህንን ቃል የምትሰሙ ሰዎች በእርግጠኝነት ነው የምነግራችሁ፣ ዛሬ የፈውሳችሁ ቀን ነው። ዛሬ ኢየሱስ እናንተም ውስጥ የተደበቀውን ባዕድ ነገር ይገስጸዋል፣ ይወጣል። ዛሬ ስለምባርካችሁ ዛሬ ትፈወሳላችሁ። ዛሬ ከእናንተ ውስጥ፣ ከቤታችሁ፣ ከትዳራችሁ ውስጥ፣ ከስራችሁ ውስጥ ያ የተደበቀ እርኩስ መንፈስ፣ ያ የሚያሰቃያችሁ፣ ያ የማይታይ አካል በኢየሱስ ስም ዛሬ ለቋችሁ ይሄዳል። ለቋችሁ ይሄዳል። ስሙ ሲጠራ ለቋችሁ ይሄዳል። ኢየሱስ የሚለው ስም ሲጠራ ከዚህ በፊት እያስወጣ የኖረ ጌታ ስለሆነ ለቆ ይሄዳል። የተሰወረ ነገር ሰዎችን ብዙ ዓመት ያጠቃል። የተሰወረ ልምምድ ሰዎችን ብዙ ዓመት ያጠቃል። አንዳንድ ጊዜ እናንተ በቃ ከዛ ነገር መውጣት አቃተኝ ትላላችሁ ለሰው ወይ ለራሳችሁ። ይህን ከዚህ ነገር መውጣት አልቻልኩም፣ ከዚህ ነገር ነፃ መውጣት አልቻልኩም ትላላችሁ። ነገሩ አይደለም የሚያጠቃችሁ፣ ነገሩን ይዞ የገባ አካል አለ። እርኩስ መንፈስ ይባላል። አንዳንድ ጊዜ ሰዎች የሆነ የኃጢአት ልምምድ አላቸው፣ ከዛ መውጣት አይችሉም። በቃ ለሰው መናገር ያቅታቸዋል። ብዙ ዘመን እስረኛ ይሆናሉ። ይህ ሰውዬ እንደዛ ነው የሆነው። ይህ ሰውዬ እንደዛ ነው የሆነው። እርኩስ መንፈስ ውስጡ አለ። ይህን ሰውዬ የማይፈልገውን ነገር ያሰራዋል። አልተጻፈም እንጂ ውስጡ ያለ ይሄ እርኩስ መንፈስ ያሰቃየዋል። ሰውየው ብቻ ነው የሚያውቀው። ኢየሱስ በዚህ ቀን መጣ። መጣና ምንም አልተናገረም። ኢየሱስ ምንም አላለም። ሰውየው ውስጥ ያለው እርኩስ መንፈስ አይቶት መጮህ ጀመረ። ልታጠፋን መጣ ወይ? የእግዚአብሔር ቅዱሱ ልታጠፋን መጣ፣ እናውቃለን። በቃ መለፍለፍ ጀመረ። ጌታ ኢየሱስ ክርስቶስ ምንም አላለም። እርኩሱ መንፈስ ምንድን ነው ያለው? ዝም በል፣ ዝም በል፣ ከሱም ውጣ ብሎ ገሰጸው ይላል። ኢየሱስ ይሄ ነው በቃ ስልጣኑ። ወደ ኢየሱስ የመጣ ሰው ብቻ ነው ወገኖቼ ከተሰወረ ነገር ነፃ የሚወጣው። ወደ ኢየሱስ የመጣ ብቻ ነው ሰዎች ለብዙ ዘመን ከታሰረበት ነገር ነፃ መውጣት የሚችለው። ወደ ኢየሱስ የመጣ ሰው ወገኖቼ በቃ ኢየሱስ የተሰወረውን የተደበቀውን ያንን ነገር ይገልጠዋል፣ ይገልጠዋል። በቃ ተናግሮ አይደለም፣ ራሱ ያ የተደበቀው ነገር መጮህ ይጀምራል። አሁን እኮ ኢየሱስ ነው የመጣው። ኢየሱስ ምንም አላለም። ገና ወደ ምኩራብ መግባቱ ነው። ገና ገብቶ መቆሙ ነው። እዚህ ሰውዬ ውስጥ ግን እርኩስ መንፈስ አለ። ይሄ እርኩስ መንፈስ መጮህ ጀመረ። ከዛስ ጌታ ኢየሱስ ክርስቶስ አይቶት መለፍለፍ ጀመረ። ራሱ ራሱ መለፍለፍ ጀመረ። ምን አለ? የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን? ልታጠፋን መጣህ? ማን እንደሆንክ አውቄአለሁ፣ የእግዚአብሔር ቅዱሱ ብሎ ጮኸ ይላል። ጮኸ። ለምን? ታይቷል። ዛሬ በቃ መደበቅ አይችልም። ዛሬ የሚወጣበት ቀን ነው። ዛሬ ያ የገባበትን፣ ያን የተከራየውን፣ ያ ሳይፈቀድለት የሚኖርበትን ማንነት ለቆ ሊወጣ ነው። መጮህ ጀመረ። ኢየሱስ ዝም በል፣ ከሱም ውጣ ብሎ ገሰጸው። ከዛስ እርኩሱ መንፈስ አንፈራገጠውና በታላቅ ድምፅ ጮሆ ከሱ ወጣ። ወጣ totally። ኢየሱስን ስታገኙት ይሄ ነው ስራው ጌታ ኢየሱስ። ማንም ሰው ጌታ ኢየሱስን ሲያገኘው፣ ሲቀበለው፣ አዳኙ ሲያደርገው፣ ሲከተለው ኢየሱስ ይሄ ነው ስራው። የተሰወረውን፣ የተደበቀውን፣ ያጠቃችሁን ኃጢአት፣ በሽታ፣ ሁከት፣ ጭንቀት፣ ጨለማ ይነቅለዋል፣ ያስወጣዋል። ጮሆ ይወጣል። ጮሆ ተንፈራግጦ ይወጣል። በምንም ነገር ይወጣል። ኢየሱስ ይሄ ነው ተግባሩ። ኢየሱስ ወደ ምድር የመጣበት ዓላማ ይሄ ነው። ኢየሱስ ዛሬ የሚሰራበት ዓላማ ይሄ ነው። ዛሬም ጌታ ኢየሱስ ክርስቶስ ብዙዎችን ከከፍተኛ ጫና፣ ከተሰወረ ጥቃት የሚያወጣ ጌታ ነው። ከተሰወረ ወገኖቼ፣ ተሰውሮ ከሚያጠቃችሁ ከማንኛውም ነገር ጌታ ኢየሱስ ብቻ ነው ነፃ የሚያወጣ። ይሄ ልነግራችሁ ነው ዛሬ የመጣሁት። በተሰወረ ነገር፣ በተደበቀ ነገር፣ ለሰው መናገር ባቃታችሁ ነገር እየተሰቃያችሁ አትኖሩ። ዛሬ የነፃነት ቀን ነው። በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 1ና 2 ሲናገር የተወደደ ሰዓት ዛሬ ነው፣ የመዳንም ቀን ዛሬ ነው ይላል። በተወደደ ሰዓት ሰማሁ፣ በመዳን ቀን ረዳው። እነሆ የተወደደ ቀን ዛሬ ነው፣ የተወደደ ሰዓት ዛሬ ነው ይላል መጽሐፍ። አሁን እኔ የምናገርበት ዛሬ እኔ የምጸልይላችሁ ሰዎች በእርግጠኝነት ነው የምነግራችሁ፣ ከተሰወረ ነገር ነፃ ትወጣላችሁ። ኢየሱስ ክርስቶስን ወደ ውስጣችሁ ማስገባት ብቻ ነው። እሱ ስትቀበሉት ያ ውስጣችሁ ገብቶ የነበረ ነገር ስፍራውን ለእሱ ይለቃል። እሱ ብርሃን ነዋ። እኔ የዓለም ብርሃን ነኝ ብሏል ኢየሱስ። የሚከተለኝ ቢኖር የሕይወት ብርሃን ይሆንለታል። አንዳንድ ጊዜ ይህንን አሁን ስናገር በቲቪ የምታዩ ሰዎች የሆነ ሃይማኖት ውስጥ ልትሆኑ ትችላላችሁ። ይህም ሰውዬ እንደዛው ነው። ምኩራብ ውስጥ ሃይማኖተኛ ነው። ይመጣል፣ ይሰበሰባል፣ ስርዓት ፈጽሞ ይሄዳል። የሚከተለው ሃይማኖት አለ፣ ግን ውስጡ አጋንንት አለ፣ እርኩስ መንፈስ አለ። ኢየሱስ የመጣ ቀን ነው የወጣው። ጮሆ ከተደበቀበት ለቆት የሄደው የዛን ቀን ነው። ዛሬም ይህን ፕሮግራም የምትካፈሉ ሰዎች ብዙ ነገር ቤታችሁን ለቆ ዛሬ ይሄዳል። ህይወታችሁን ለቆ ዛሬ ይሄዳል። ዛሬ ባርካችኋለሁ ወገኖቼ። ይሄን ኢየሱስ ክርስቶስን መቀበል ብቻ ነው፣ የሚናገረውን መስማት ብቻ ነው። መጽሐፍ ቅዱስ እንዲህ ይላል፣ ሰው በልቡ አምኖ ይጸድቃል፣ ባፉ መስክሮ ይድናል ይላል። ኢየሱስ ክርስቶስ ጌታ እንደሆነ በልብ ብታምን ትጸድቃለህ፣ ባፍ ብትመሰክር ትድናለህ ይላል ሮሜ ምዕራፍ 10 ላይ። አሁንም ይህን ፕሮግራም የምትካፈሉ ሰዎች ከየትኛውም ነገር ነፃ መውጣት ከፈለጋችሁ እኔ የምናገረውን ቀጥሎ ማለት ነው። ለምሳሌ አሁን የምትከታተሉኝ ሰዎች እኔ የምናገረውን ከኔ ቀጥሎ ማለት ትችላላችሁ። ከዛ ጸልይላችኋለሁ። መጽሐፍ እንደሚል ነው ማስብላችሁ። እኔ የምናገረውን ከኔ ቀጥሎ በሉ። ጌታ ኢየሱስ ሆይ አንተ እውነት ነህ፣ የተሰወረውን ነገር ትገልጣለህ፣ ርኩሳን መናፍስትን ታወጣለህ። ይሄንን አምናለሁ። ከኔ ቀጥሎ በሉት። ይሄንን አምናለሁ። አንተ ለእኔ ተሰቅለሃል፣ ሞተህ ከሞት ተነስተሃል። ይሄንንም አምናለሁ። ዓለምን፣ ሰይጣንን፣ ክፉ ምኞትን ክጃለሁ። አንተን ኢየሱስ ክርስቶስን የሕይወቴ አዳኝ ጌታ አድርጌ እቀበላለሁ። ኢየሱስ ክርስቶስ ጌታ ነው። በኢየሱስ ስም የተናገራችሁት ቃል በላያችሁ ላይ የታተመ ይሁን። ይሄ ነው በቃ የመዳን ጉዳይ፣ ኢየሱስን መቀበል ነው። ከዚህ ቀን በኋላ አርፋችሁ እንቅልፋችሁን ትተኛላችሁ። ጌታ ኢየሱስ ከእናንተ ጋር fellowship ያደርጋል። ይህ ያስባልኳችሁን ቃል ለብቻችሁም ደግማችሁ ማለት ትችላላችሁ። ማለት ለሚፈልጉ ጓደኞቻችሁ መናገር ትችላላችሁ። ይሄ አሁን ያስባልኳችሁ ቃል ሮሜ ምዕራፍ 10 በሚያዘው መሰረት ነው። አሁን ጸልይላችኋለሁ። በናዝሬቱ በጌታ በኢየሱስ ስም ዛሬ ይህንን ቃል የሰማችሁ ሰዎች ከየትኛውም ከተሰወረ ጥቃት በጌታ በኢየሱስ ስም ነፃ የምትወጡበት ቀን ዛሬ ይሁንላችሁ። ብርሃን በሕይወታችሁ ላይ ይብራ። ይሄ ሰውዬ ጌታ ኢየሱስ ከመጣ በኋላ በውስጡ የነበረው እርኩስ መንፈስ ለቆት እንደሄደ በኢየሱስ ስም ዛሬ እርኩስ መንፈስ ቤታችሁን ለቆ ይሂድ፣ ስራችሁን ለቆ ይሂድ፣ ሕይወታችሁን ለቆ ይሂድ። በጌታ በኢየሱስ ስም ስጋችሁን ለቆ ይሂድ። የእናንተን ግዛት ለቆ ይሂድ። እቅዳችሁን በኢየሱስ ስም ለቆ ይሂድ። በናዝሬቱ በጌታ በኢየሱስ ስም ዘመናችሁን ለቆ ይሂድ። በናዝሬቱ በጌታ በኢየሱስ ስም ቤተሰባችሁን ለቆ ይሂድ። ይሄ የምትኖሩበትን ቤት በናዝሬቱ በጌታ በኢየሱስ ስም አሁን ለቆ ይሂድ። በናዝሬቱ በጌታ በኢየሱስ ስም ማንኛውም የተሰወረ ጥቃት ዛሬ መጨረሻ ይሁን። እግዚአብሔር በቃ ይበላችሁ። ዛሬ በሕይወታችሁ የመጨረሻው ቀን ይሁን።
ቃሉን ላከ ፈወሳቸው፣ ከመከራ ስጋት አዳናቸው ተብሎ እንደተጻፈ ዛሬ ይህን ፕሮግራም የተካፈላችሁ ሰዎች ለዘለዓለም ከመከራ ስጋት የዳናችሁ ሁኑ። የእግዚአብሔር ብርሃን በቤታችሁ ላይ የበራ ይሁን። በጌታ በኢየሱስ ስም እህል ውሃችሁ ይባረክ። እቅዳችሁ የተባረከ ይሁን። ምንጫችሁ ብሩክ ይሁን። ይሄ የምትኖሩበት ቤት የተባረከ ይሁን። እናንተ ቤት የተወለዱ ልጆች የተባረኩ ይሁኑ። በእናንተ ቤት ያሉ እናት፣ አባት፣ አያቶች፣ ቅድመ አያቶች የተባረኩ ይሁኑ። ዛሬ የሰማችሁት ቃል ዘመን ያሻግራችሁ። ከዚህ በኋላ ምንም ኃይል ተሰውሮ፣ ምንም ክፉ እርኩስ መንፈስ ተሰውሮ እናንተንም ቤታችሁን ለዘላለም አያጥቃባችሁ። በናዝሬቱ በጌታ በኢየሱስ ስም ዛሬ የሰማችሁት ቃል ዘመናችሁን በሙሉ መልህቅ ሆኖ ይከተላችሁ፣ ለበረከት ሁኑ። በጌታ በኢየሱስ ስም ብዬ ቃሉ ዕለት ዕለት ከሚነገርበት ከዚህ የቴሌቪዥን ጣቢያ መሰዊያ ባረኳችሁ። ውጡና ተከናወኑ። በጌታ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች፣ የዛሬውን መልእክት እዚህ ላይ አጠናቀናል። የዚህን ቀጣይ ክፍል በሚቀጥለው ጊዜ እንደገና ይዤላችሁ ተመልሰን እንገናኛለን። እስከዛው በያላችሁበት ሰላም ለእናንተ ይሁን። አሜን።